በባለፈው ጥያቄም ለማለት እንደሞከርኩት የኢህአዴግ ምክር ቤት የባለፉትን 15 ዓመታት የታድሶ እንቅስቃሴያችን ምን ጠንካራ ጎኖች እንደነበሩት፣ ምን ውጤት እንዳመጣን፣ በዚሁ ላይም ተመስርቶ የነበሩን ጉድለቶችና ውስንነቶች ምን እንደነበሩ በዝርዝር አይቷል። በእርግጥ የኢህአዴግ ምክር ቤት የመንግስትን ስልጣን ህዝቡ በሰጠን ልክና መጠን አለመጠቀም አንድ ችግር ነው ብሎ አስቀምጦታል። ይሄን ብቻ አይደለም ግን የገመገመው፣ ኋላ እመጣበታለሁ። ነገር ግን ዋናው ቁልፉ ችግር ከተፈታ ደግሞ አብዛኛው ችግሮችን ሊፈታ ይችላል ተብሎ የተቀመጠው ግን እንደተባለው በጥያቄው ላይ እንደተቀመጠው ለመንግስት ስልጣን ያለን አመለካከት፣ ለመንግስት ስልጣን ያለን አረዳድና ተግባራዊ አፈጻጸም ይሄ ጉዳይ ወሳኝ ጉዳይ ነው ብሎ ተመልክቶታል። ይሄን ያለበት ዋናው ምክንያት እንግዲህ ይሄ ካፒታል ክምችት የሚካሄድበት ሀገር ነው። የካፒታሊስት ኢኮኖሚ እየገነባ እንደመጣን ሁሉ አሁን አመራር ላይ የተቀመጠው ኃይል ራሱ እንደ ሻማ እየቀለጠ ሌሎች ሀብታም እንዲሆኑ፣ ሌሎች እንዲበለጽጉ እንዲያደርግ የሚጠበቅበት አመራር ነው። ይሄ እንግዲህ በታሪኩ ኢህአዴግ ግዙፉን የደርግ ስርዓት በሚደመስስበትም ጊዜ ካስቀመጣቸው እሴቶች መካከል ለህዝብ ራስን የመስጠትና ለህዝብ የመኖር ጉዳይ ወሳኝ ጉዳይ ነው ተብሎ የተያዘ ነው። ነገር ግን ነባራዊ ሁኔታው ተቀይሯል። አሁን ነባራዊ ሁኔታው በተቀየረበት ሁኔታ ይሄ አመራር የመንግስትን ስልጣን የሚያይበትና በተግባርም የሚፈጽምበት ሁኔታ በሚገባ ካልተቀየረ አሁን ባለንበት ደረጃ የጉዟችን እንቅፋትነት እና መሰናክል የበዛበት ጉዞ ይሆናል ማለት ነው። ይሄንን በማየት በአንድ በኩል ይሄ የተሰጠው ስልጣን የህዝብ ነው። ለህዝብ ወገንተኛ መሆን ደግሞ ግዴታ ነው። እንግዲህ ስልጣንን ተገን በማድረግ በአቋራጭ ሀብት የማከማቸት ሳይሆን የኛ ዓላማ ስልጣንን ለህዝብ ለውጥ፣ ለህብረተሰባዊ ለውጥ፣ ለትራንስፎርሜሽን የመጠቀም ነው የኛ ተልእኮ። ስለዚህ አሁን ለህብረተሰባዊ ለውጥ ይሄንን ተልእኮ ተሸክመን ከገባን በኋላ ሸብረክ የምንል ከሆነ እና አንደኛው በገንዘብ መልክ፣ በጉቦ መልክ ወይም በዝርፊያ መልክ የሚወሰድ ብቻ አይደለም። ይሄ አመራር የገባበት ተልእኮ ወይም ቃል የገባው ለህዝቡ ህብረተሰባዊ ለውጥ ለማምጣት ራሴን እሰጣለሁ ብሎ ነው። ስለዚህ ሌት ተቀን መስራትን ይጠይቃል። ሳያርፉ መስራትን ይጠይቃል። ሳይዝናኑ መስራትን ይጠይቃል። ውጤትን በየጊዜው እያመጡ በውጤት የተመሰረተ ስራ መስራትን ይጠይቃል። ስለዚህ የመንግስት ስልጣን ላይ ቁጭ ብሎ ውጤት የማያመጣ አመራር ካለ ይሄ አመራር ምን ማለት ነው? የህዝብን የተሰጠውን ስልጣን በአግባቡ እየተጠቀመበት አይደለም ማለት ነው። ከዚህ ይጀምራል። ከዚህ ከትንሹ ይጀምርና በአንዳንድ መልኩ ደግሞ የመንግስት ስልጣን የኑሮ መሰረት የሚሆንበት፣ የተደላደለ ኑሮ ለመኖር የሚጠቀምበት ሁኔታ ይፈጠራል። ስለዚህ ይሄም ከሰራው ካደረገው አስተዋጽኦ በላይ ለመኖር በሚደረግ ጥረት የሚመጣ ተግዳሮት ነው፣ በሽታ ነው። ስለዚህ ይሄም ነገር የመንግስትን ስልጣን አላግባብ ከመጠቀም ጋር ይታያል። በገንዘብ መልክ ባይሰረቅ እንኳ የመንግስትን ንብረት ማባከን፣ የመንግስትን ሀብት በአላግባብ መጠቀም፣ እነዚህ ነገሮች በሙሉ በዚህ ስር የሚወድቁ ናቸው። በዚህም በርከት ያለ ብልሽት ይታያል። ከዛም አልፎ በአንዳንዶች የመንግስትን ስልጣን ተጠቅሞ ለግል ጥቅም የሀብት ማካበቻ የሚደረግበትም በሙስና የመግባትም ጉዳይ ይታያል። ስለዚህ ይሄ በተደጋጋሚ በተለያየ ደረጃ የሚታይ ጉዳይ ነው። እናም ይሄንን በምንገመግምበት ጊዜ ይሄ ችግር መኖሩን በግልጽነት ሳይደባበቅ ሳንሸፋፍን ተወያይተን ይሄንን ነገር ማረም ማለት የወደፊት ጉዟችንን ለማስተካከል ለመስፈንጠር ትልቅ እድል ይፈጥርልናል። ስለዚህም የመንግስትን ስልጣን የምናይበት አተያይ በሚገባ እንደገና ተግባራዊ አፈጻጸሙም በሚገባ ተፈትሾ ደረጃ በደረጃ ስርዓት የሚይዝበትን ሁኔታ ማመቻቸት ሌሎችን ችግሮችንም ለመቅረፍ ወሳኝ ነው ተብሎ ነው የተወሰደው። ስለዚህ በዚህ መልክ ከፋፍለን አይተን ይሄንን ችግር መታገል፣ ማቃለል ወሳኝ የመድረኩ ስራችን ይሆናል ማለት ነው። እና ይሄም ተፍታቶ በሚታይበት ጊዜ ዋናው ጉዳይ የህዝብ ለህዝብ ወገንተኛ የመሆንና ራስን ለህዝብ የመስጠት ጉዳይ አጽንኦት ሰጥተን በዚህ አካባቢ የተሸረሸረ አመለካከትም ካለ መልሰን ገንብተን ወደ ተግባራዊ እንቅስቃሴ መግባት የሚገባን ይሆናል የሚል አመለካከት አለኝ። እንግዲህ ጉድለቱ ቀላል ተደርጎ ሊወሰድ የሚችል አይደለም። ትርጉሙ ምንድን ነው ነው ዋናው ጉዳይ፣ የመጠን ጉዳይ አይደለም። ትርጉሙ የወደፊት ጉዟችንን እንቅፋት የሚፈጥር ጉዳይ መሆኑን በሚገባ ተገንዝበን በዚህ ዙሪያ የማያወላዳ ትግል ማድረግ የሚገባን ይሆናል የሚል አጽንኦት ለመስጠት ነው። እና ምክር ቤቱ ሲወያይ በዚህ ደረጃ ሌሎች በርካታ ጉዳዮች አሉ የተወያየባቸው፣ ግን ይሄንን ቁልፍ ጉዳይ ተደርጎ ውይይትና ግልጽ መስማማት የተደረሰበት ነው ለማለት ይቻላል። እንግዲህ በጥያቄው መሰረት አዎን፣ ይህ አደጋ በተለይም እኛ ያኔ የኪራይ ሰብሳቢነት ወይም የጥገኛ ዝቅጠት አደጋ ብለን የሰየምነው አደጋ በተሃድሶ ጊዜ ከተለዩት ዋና ጉዳዮች የስርዓቱ አደጋ ሊሆን ይችላል፣ የአገራችንን የወደፊት እጣ ፋንታ እና የወደፊት ጉዞ መጻኢ ዕድል ከሚገድቡ ነገሮች አንዱ ወሳኝ ጉዳይ ይሄ የስርዓቱ አደጋ ነው ብለን ያኔ ለይተናል ከ15 ዓመት በፊት። ግን ያኔ ስንለይ ይሄ አደጋ በዘመቻ መንገድ ይፈታል ብለን አልለየንም። ይሄ አደጋ ሊፈታ የሚችለው በአጠቃላይ ፖለቲካ ኢኮኖሚው ላይ ያሉ ጉዳዮችን መልስ በመስጠት ነው ሊፈታ የሚችለው የሚል በግልጽም አስቀምጠናል። ይሄ ማለት በኢኮኖሚውና በፖለቲካው ውስጥ ያሉ ጉዳዮች በሚዘረዘሩበት ጊዜ የመጀመሪያው ጉዳይ ይሄን አደጋ ለማቃለል በአገራችን ልማታዊነት እንዲጎለብት፣ ፈጣን እድገት እንዲረጋገጥ በማድረግ የጎታች የሆነው ይሄ የኪራይ ሰብሳቢነት አመለካከትና ተግባር እየደከመ፣ ልማታዊነት እየጎለበተ፣ ሁለቱ እየተመጣጠኑ ማለት አንዱ አንዱን እያሸነፈ በሚሄድበት ጊዜ፣ በተለይም ልማታዊነት እየጎለበተ የኪራይ ሰብሳቢነት ወይም ብልሹ ጉዳዮች እየቀነሱ ሲሄዱ የሚፈታ ችግር ነው፣ የረጅም ጊዜ ትግል የሚጠይቅ ችግር ነው ብለን ነው ያስቀመጥነው። ይሄን በአግባቡ ካልተረዳን በአንድ ሳምንት፣ በወር፣ በአመት፣ በ2 ዓመት የሚፈታ ተደርጎ ሊወሰድ ይችላል ማለት ነው። ስለዚህ ሁሌም ይሄ ሀገር ከታዳጊ ኢኮኖሚ ተነስቶ ወይም አሁን ከሽግግር የምንለው ኢኮኖሚ ተነስቶ የበለጸገ ኢኮኖሚ እስከሚደርስ ድረስ በርካታ ሀገሮችን እንደሚፈታተን ሁሉ እኛንም እየተፈታተነን ይቀጥላል። በተለይ ደግሞ እኛ ከጥልቅ ድህነት የምንወጣ እንደመሆናችን መጠን ስግብግቦች ይሄን ነገር እየተጠቀሙ ችግር እየተፈጠረ ሊመጣ ስለሚችል ልማታዊነት ላይ አተኩረን የልማታዊነት የበላይነት እንዲወስድ በማድረግ ጉዞ እንዲፈጥን በማድረግ ነው ይሄን ችግር ማቃለል የሚቻለው የሚል ያኔም አስቀምጠናል። ስለዚህ ሁለት ነገሮች እዚህ ላይ አሉ ማለት ነው። በአንድ በኩል የልማት ፍጥነቱን በምንም መልኩ መቀነስ የለብንም። ለዚህ ደግሞ ባለቤቱ ህዝቡ ነው። ስለዚህ ህዝቡ በልማቱ ዙሪያ በሚገባ እንዲሳተፍ በማድረግ ልማቱ እንዲፈጥን ማድረግ ለእኛ የሞት የሽረት ጉዳይ ነው። ምክንያቱም ያለዚህ ኪራይ ሰብሳቢነት ሊዳከም ስለማይችል፣ በሌላ በኩል ደግሞ ልማቱን በማፍጠን ብቻ የኪራይ ሰብሳቢነት ሊደፈቅ አይችልም። ራሱኑ ኪራይ ሰብሳቢነትን በየጊዜው እየቀጠቀጥን ብቅ ሲል ጥልቅ እንዲል እያደረግን እየመታነው፣ እየኮረኮምነው፣ እየተዳከመ እንዲሄድ ማድረግ አለብን። እነዚህ ሁለቱ ተመጋግበው ነው ውጤት የሚያመጡት ነው። አሁን በምክር ቤታችን ይሄን ጉዳይ ስንወያይም ይሄን መሰረት አድርገን ነው የተወያየነው። በእርግጥ ባለፉት 15 ዓመታት ምን ሰራን? ምን ውጤት አመጣን? ቅድም የገለጽኩላችሁን የልማታዊነት ውጤቶች አምጥተናል። በተወሰነ መልኩም እነዚህ ልማታዊነት ውጤቶች እንዲመጡ ለማድረግም ይሄ የኪራይ ሰብሳቢነትና ብልሹ አሰራሮችንም ሙስናንም እየታገልን መጥተናል። ነገር ግን አንዳንድ ጊዜ መዘግየቶች አጋጥመዋል። ልዩነቱ አሁን የአሁኑ መድረክ ወሳኝ የሚሆነው ለተወሰነ ጊዜ መዘግየቶች በሚያጋጥምበት ጊዜ ይሄ ነገር ይፋፋል፣ እያደገ ይመጣል፣ እንቅፋትነቱም እየጨመረ ይመጣል። ስለዚህ ምክር ቤታችን ይሄን ነገር በሚወያይበት ጊዜ በተሃድሶ ወቅት የተቀመጠውን አቅጣጫ መሰረት አድርጎ ነው የተወያየው። ስለዚህ ያ ሂደት ቀጥሏል። ግን እንደ ማንኛውም የእድገት እና የወደፊት ጉዞ ማየት ያለብን አንዳንድ ጊዜ ልማታዊነት የሚጎለብትበት፣ ኪራይ ሰብሳቢነት የሚደፈቅበት እና አንዳንድ ጊዜ ደግሞ ኪራይ ሰብሳቢነት የበላይነት ለመያዝ የሚመጣበት፣ በሂደቱ ደግሞ ቶሎ ብሎ ተነቅቶ ከተሰራ ደግሞ እንደገና ኪራይ ሰብሳቢነት የሚደፈቅበት ሁኔታ ይፈጠራል ማለት ነው። ስለዚህ ጉዞ ቀጥተኛ መስመር አይደለም። ጉዞ zigzag ነው። ይህን የልማታዊ መንገድ፣ የእድገት መንገድ zigzag ጉዞ መጓዝ ያስፈልገናል። ይሄ ነባራዊ ነው። ማንም ሰው በመናገር ብቻ ሊያስተካክለው የሚችለው ጉዳይ አይደለም። በተግባራዊ እንቅስቃሴ ሊስተካከል የሚገባ ጉዳይ ነው። ስለዚህ ይሄንን በምናይበት ጊዜ የባለፉት 15 ዓመታት ጉዟችን ልማታዊነት በፍጥነት የሄደባቸው አሉ። አንዳንድ ጊዜ ልማታዊነት ራሱ ደግሞ ቀዝቀዝ የሚልበት ጊዜም አጋጥሞናል። የዛን ጊዜ ኪራይ ሰብሳቢነት ደግሞ ከፍ የሚልበት ሁኔታ ተፈጥሯል። ስለዚህ አሁን እያልን ያለነው በአንዳንድ ጊዜ በመዘግየታችን ምክንያት ከፍ ብሎ የሚታዩ ነገሮችን አሁን ማስተካከል ይገባናል። ስለዚህ አሁን እንደገና በጥልቀት መታደስ መጀመር አለብን። ያ ታድሶ እንቅስቃሴ የመጀመሪያው ይህንን 15 ዓመት አስፈንጥሮናል። በሂደትም ተግዳሮቶች አጋጥመውናል። አልጋ በአልጋ አልነበረም ይሄ ጉዞ። እንደምታውቁት በ1997 ዓመተ ምህረትም ችግሮች ነበሩብን። ችግሮች ስንል የሙስና፣ የብልሹ አሰራር እና የመሳሰሉት ጉዳዮች ብቻ አይደሉም። ድርቅ ያጋጥመናል፣ ሌሎች ፈተናዎች ያጋጥሙናል። እነዚህ ፈተናዎች ሁሌ ከኛ ጋር የሚኖሩ ናቸው። ነገር ግን ዋናው ጉዳይ ፈተናዎቹን ተረድቶ፣ በደንብ ገምግሞ፣ አውቆ እነዚህን ለመፍታት የሚያስችል አቅጣጫ ማስቀመጥና አቅጣጫውን ተከትሎ ደግሞ ችግሩን በመፍታት ጽኑ ስራ መስራት ነው። ከዚህ አኳያ በማይበት ጊዜ ልክ ነው፣ የታድሶ እንቅስቃሴው ያኔም ያስቀመጥነው አቅጣጫ ነበር። ብዙ ለውጦችም አምጥተናል። አሁን ደግሞ ያጋጠሙን ተግዳሮቶችም አሉን። እነዚህን ተግዳሮቶች መፍታት እንችላለን። መፍታት ከፈታን ደግሞ ለሚቀጥለው ጊዜ መልካም እድል ይሆናል። ያንን መልካም እድል ተጠቅመን መስፈንጠር፣ ወደፊት መራመድ እንችላለን ከሚል ታሳቢ የተወሰደ ነው የሚል አስተያየት ነው ያለኝ።